ጥያቄውን እንትን አትበል።
አይ no፣ ይሄ ስለ ምልጃ ነው አሉ። አምልጦት እንደሆነ አስቤያለሁ። እና በክርስቶስ ኢየሱስ ምልጃ ያምናሉ
አምልጦት ሳይሆን ጥያቄ ይኸውልህ፣ አላያታ ያናርገዋ አሁን አንድ በላልቀው። አሁን እኔ ኢየሱስ ክርስቶስ አሁን ስለምንሰራው
በክርስቶስ ኢየሱስ ምልጃ ያምናሉ ወይ? Father፣ በክርስቶስ ኢየሱስ ምልጃ ያምናሉ ወይ? ለምን ይሄ ስለ ምልጃ ነው ሲሉ ሰምተናቸዋል። ይሄ ስለ ምልጃ ነው ሲሉ የሰማ ሰው አንድ አንድ ቁጥር ይጻፍልኝ።
ቆይ
መቼስ አይክዱኝም።
ርዕስህን
መቼስ አይክዱኝም አይደል? አይክዱኝም አይደል?
ቆይ ዳኒ፣ ርዕስህን ይኸውልህ አላያት አንደባልቀው አንደበላልቀው።
አይክዱኝም መቼስ። እሺ፣ ብዙ እኔ ጆሮዬ ነው ጆሮዬ አይደለም ብዬ እያሰብኩ ነበርና ጆሮዬ አይደለም፣ እኔ ብቻ አይደለም ሌሎችም ሰምተዋል። ስለዚህ ይሄ ክፍል
የምትፈልጋትን የምትወስድ ከሆነ ትክክል አይደለም። ይኸውልህ መጽሐፍ ቅዱስን
ችግር የለም። ይሄ ክፍል ችግር የለም። ይሄንን ብቻ ይመልሱልኝ። ይሄ ክፍል ስለ ኢየሱስ ምልጃ ነው የሚያወራው ማለት ነው? እኔ አላውቅም ነበር።
አሁን አንተ ያነሳው ሀሳብ ሲጀመር መነሻ ያረከው ትእዛዝ ነው።
እሺ ችግር የለም። አሁን እሱን ያወሩኛል።
ትእዛዝ ነው።
ይሄ ክፍል ስለ ኢየሱስ ምልጃ ነው ወይ የሚያወራው?
በመጀመሪያ እኔ ደግሞ የፈለኩት ይኸው እኔ ደግሞ የፈለኩት ኢየሱስ ክርስቶስ አሁን ስለምንሰራው ኃጢአት ሙቷል የሚለው እንድታሳየኝ አሁን ይሄ አሁን ይኸውልህ ምልጃ ምናምን የምትለው እኔ በደንብ እነግርሃለሁ።
እሺ በቃ አልፌዋለሁ። ችግር የለም። እሺ ችግር የለም። አልፌዋለሁ። እሺ ችግር የለም።
ከመጽሐፍ ቅዱስ መነሻ አድርጌ እነግርሃለሁ።
ችግር የለም።
ግን መጀመሪያ አንተ ይሄን መልስልኝ።
አልፈዋለሁ። በቃ ስለ ኢየሱስ ምልጃ ስለሚያምኑ አልፌዋለሁ። ችግር የለም። ችግር የለም። እሺ አሁን የጠየቅኩት ጥያቄ ምንድን ነው? በደንብ አሁን እኔ ሀሳቤን አቅርቤያለሁ። እርስዎ ደግሞ ሀሳብ ካሉት ልስማ፣ የመጨረሻ እድል። ምክንያቱም በግልጽ እንደሚናገረው እዚህ ክፍል ላይ ከአብ ዘንድ ጠበቃ አለን ይላል። እርሱም የኃጢአታችን ማስተሰሪያ ነው ይላል። የኃጢአታችን ማስተሰሪያ ማን ነው?
ማስተስሪያ አሁን አስተካክለው እስቲ መጀመሪያ ማስተስሪያ ነው የሚለው፣ ማስተሰሪያ ትበለው፣ አትዘንጥለው።
ማስተሰሪያ ልክ ነው። እሺ ተቀበልኩኝ። ይኸው አማርኛ አረሙኝ፣ ችግር የለም። ማስተሰሪያ እሺ፣ ቀጥል።
ችግር የለውም።
እሺ ምኑ ነው የኛ የኃጢአታችን ማስተሰሪያ ማን ነው? ምንድን ነው?
እ?
ምንድን ነው የኃጢአታችን ማስተሰሪያ?
የኃጢአታችን ማስተስሪያ አንተ እዚህ ጋር እኔ የጠየቅኩ ጥያቄ በመጀመሪያ እንድትይዝልኝ የምፈልገው
ምንድን ነው ያልኩት? እኔ አሁን የእርሱን ጥያቄ አይደለም። አሁን ምንድን ነው የኃጢአታችን ማስተሰሪያ?
አዳምጠኛ አዳምጠኝ፣ አረጋግጠን እንለፍ። በመጀመሪያ እናረጋግጥ። አንተ መልስ ከሌለወት እኔ መልስ አለኝ አልክና ትእዛዝ ላይ ጀመርክ። አሁን ደግሞ ከአብ ዘንድ ጠበቃ አለን አልክ። ጠበቃ አለን አልክ። አሁን አንተ ጠበቃ የሚለውና ማስተስሪያ የሚለው ኢየሱስ ክርስቶስ ስለ ወደፊቱ ስለምንሰራው ኃጢአት ሙቶልናል የሚል ነው ብለህ ነው የምታምነው?
እሺ የጠየቅኩት ጥያቄ በጣም simple ነው። አሁን ላይ ማስተሰሪያ ቆይ እኮ ላስረዳ፣ እሺ ላስረዳው።
እኮ ይሄን አሁን እንደዚህ ነው። አስረዳኝ እኮ ነው፣ አስረዳኝ እኮ ነው የምልህ።
እሺ ማስተሰሪያ የኃጢአታችን ማስተሰሪያ አሁን አለን ወይስ የለንም?
እሺ። አለን።
Okay፣ ያ ማስተሰሪያ ማን ነው እሱ?
መጀመሪያ እዚህ ላይ እንግባባ። አሁን እኔ አንተ ከእኔ ብቻ የምትፈልገውን አትውሰዳ።
ማን ነው እሱ? ያ ማስተሰሪያችን ማን ነው? ማን ነው?
አሁን እኔ አሁን እከሌ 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 ልልልሃለሁ። ገብቶሃል?
ማን ነው?
መጀመሪያ እንግባባ።
በክፍሉ መሰረት ማን ነው?
በክፍሉ መሰረት አስረዳኝ እያልኩ ነው። እኔ መጀመሪያ አንተ አስረዳኝ።
እኮ እየጠየቅኩት ነው። ላንብብሎት። እሺ፣ በክፍሉ መሰረት እርሶ መልሱልኝ። ይኸው እርሱም የኃጢአታችን ማስተሰሪያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ ይላል። ማን ነው እሱ የኃጢአታችን ማስተሰሪያ?
የኃጢአታችን ማስተሰሪያ አለ ወይ ብለኸኛል። አዎ ብያለሁ።
ማን ነው የኃጢአታችን ማስተሰሪያ?
አንተ ይሄን ፍታልኛ።
ማን ነው ነው ያልኩት። እኔ ጥያቄ ማን ነው ነው። አለፍኩኝ እኮ ከእሱ አለፍኩ። ማን ነው?
ዳኒ ማዳመጥ ትችላለህ?
ማን ነው የኃጢአታችን ማስተሰሪያ? እባክዎት መመለስ ከቻሉ።
ይህን ጥያቄውን በመጀመሪያ አንተ አስረዳኝ እኮ ብያለሁ።
ማን ነው የኃጢአታችን ማስተሰሪያ?
ለምን አንተ አስረዳኝ?
እሺ ላንብብሎት፣ ችግር የለም።
ይኸው ደግሜ ላንብብሎት። ልጆች ሆይ ኃጢአትን ቆይ ችግር የለም።
ጥያቄውን መልስልኝ። ማንበብ ብቻ እኮ አይደለም እንዴ፣ ሸምድዶ ማንበብ ሳይሆን ጥያቄውን መልስልኝ።
ልጆች ሆይ ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ። ማን ልጆች ምን እንዳያደርጉ? ኃጢአትን እንዳያደርጉ። Okay፣ ኃጢአት ቢያደርጉስ ተስፋቸው ምንድን ነው? Okay፣ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው። እርሱም የኃጢአታችን ማስተስረያ ነው፣ ለኃጢአታችንም ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት ነው እንጂ። የዓለም ሁሉ ኃጢአት ማስተሰሪያ ማን ነው? እሺ ከበዱት? እሺ እሺ እሺ፣ ችግር የለም።
እሺ ዳን
በቃ
አንተ ያነበብከውን አንተ
ከከበዱት በቃ ከከበዱት ችግር የለም። በቃ mute አድርጉና ወደ ሌላ ሰው እንሂድ። ችግር የለም። በኋላ ላይ ደግሞ ሌላ ሀሳብ ላይ ሀሳብ ይሰጣሉ። ችግር የለም። እንቀጥል። ግን ያ ኢየሱስ ነው፣ ኢየሱስ ነው።
አይደለም ዳኒ ዳኒ የራስህን ብቻ
ያ ክርስቶስ ኢየሱስ ደግሞ የኃጢአታችን ስርየትና ማስተሰሪያ የሆነው ደሙን አፍስሶ ነው። መጽሐፍ እንደሚናገረው ያለ ደም ስርየት የለም ይላል። ይህንን በ simple logic ላሳዩት። ቤተ ክርስቲያኒቱ ራሱ ቆይ አንዴ ስሙ።
አሁንም ደሙ ይፈሳል ማለት ነው።
ቤተ ክርስቲያኒቱ ራሱ እንደዚህ እንደማታምን ላሳዩት።
አሁን እንዴ እናንተ ኢየሱስ ክርስቶስን በየዓመቱ ነው እንደምትገሉት?
ችግር የለም። ቆይ
በየዓመቱ ነው እንደሚሞተው?
እናንተ ጋር በየቀኑ ትገሉት የለ እንዴ? በየቀኑ እኮ ትገሉታላችሁ። እናንተ በየቀኑ እኮ ስጋና ደሙን የምትሰውት የምትሰውት በየቀኑ አይደለ ወይ?
ተሳሳትክ። አየህ፣ ለእኛ አንድ ጊዜ አንድ ጊዜ ነው የሞተልን። አየህ፣
እንዴ ስጋና ደሙን በየቀኑ አይደል እያፈሰሳችሁ ያላችሁት?
አይደለም አንዴ እኛ አንዴ የፈሰሰው ደም አንዴ የተቆረሰው ስጋ በቂያችን ነው ለኛ።
ችግር የለም። አሁን ቆይ፣ እሺ ኦ አሁን ስጋና ደሙን አሁን ለምን ነው የምትወስዱት?
አየህ፣ እዚህ ላይ ነው የተሳሳትከው። የፈለከውን ጥያቄ አንተ
ችግር የለም። አርሙኝ አርሙኝ። ያው ስጋና ደሙን አሁን የምትወስዱት ለምንድን ነው? ችግር የለም።
ያነሳው መጽሐፍ ቅዱስ በመጀመሪያ ያነሳው መጽሐፍ
እንደማመጣ አባ ቆይ እንደማመጥ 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 እንደማመጥ
አንተን ብቻ አላዳምጥህማ። የፈለከውን ስንኝ ብቻ አታንሳው። እኔ የጠየኩህ ኢየሱስ ክርስቶስ ስለሰራሁት አሁን ስለሚሰራው ኃጢአት ሙቶልኛን ካልክ ንገረኝ፣ አሳየኝ ነው።
እንደማመጥ። የልጁ የክርስቶስ ኢየሱስ ደም አንዴ
የሌለ ነገር የማይገናኝ ነገር ትናገራለህ።
እሺ፣ ችግር የለም። አሁን ጨረሱ እርሶ? ከጨረሱ አሁን mute አድርጉና በደንብ ስሙኝ። Okay
ብቻ ሰምቻለሁ።
እሺ፣ አንዴ በደንብ ስሙኝ። Okay፣ የልጁ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ነው የሚያነጻው። የክርስቶስ ኢየሱስ ደም የፈሰሰው ለእኔም በደል ለምሰራውም ኃጢአትና በደል ቅድም እንደጠቀሱት ሮሜ 5 ላይም እንዳለው ክርስቶስ ኢየሱስ ደሙን ያፈሰሰው ከየትኛውም እርግማን እኔን ነፃ ለማውጣት ነው። አሁን ለምሰራው ኃጢአትና በደል ተስፋህ ምንድን ነው ካሉኝ አሁን ዮሐንስ ወንጌል የዮሐንስ መልእክት ላይ ቁጥር ምዕራፍ 2 ላይ እንዳነበብኩሎት ቁጥር 1 ጀምሮ ኃጢአትን አሁን ብናደርግ የኃጢአታችን ማስተሰሪያ ክርስቶስ ኢየሱስ እንደሆነ ነው መጽሐፉ የሚናገረው። መቼ ለምንሰራው ኃጢአት? አሁን ለምንሰራው ኃጢአት። ሰው አሁንም ኃጢአት ሲሰራ ሲበድል ክርስቶስ ኢየሱስ ነው ተስፋው። ያኔ የፈሰሰው ደም አሁንም ትኩስ ነው። ያኔ በቀራንዮ ላይ የፈሰሰው ደም አሁንም ኃጢአታችንን ያጥባል። ክፍሉ አሁንም ለሚሰሩት ሰዎች፣ አሁንም ኃጢአትን ለሚበድሉ ሰዎች ተስፋቸው ኢየሱስ ነው ነው እያለ ያለው። እርሶ no አሁን ለምንሰራው ኃጢአትና በደል ኢየሱስ ተስፋችን አይደለም ነው እያሉኝ ያለው።
አይደለም፣ ተሳሳትክ። አየህ፣ ይሄ ነው የምትፈልገውን ስንኝ ብቻ አትውሰድ ያልኩ ለዚህ ነው።
እሺ፣ ካልሆነ አሁን ለምጠይቀው ጥያቄ መልስ ስጡኝ። እሺ፣ በጣም simple።
አንተ ያነሳኸውን ነው የምመልስልህ።
በቃ ካልሆነ መልስ ስጡኝ። በቃ እኔ አቀረብኩኝ፣ መልስ ስጡኝ። አሁን በደንብ simple ስጡኝ።
እንዴ አንተ ያነሳኸውን ጥያቄ ብቻ ነው የማነሳው።
ካልሆነ መልስ ስጡኝ። ይኸው መልስ ስጡኝ። አሁን ልጠይቀውት በግልጽ ኢየሱስ ክርስቶስ አሁን ለምንሰራው ኃጢአትና በደል አልሞተም ብለውኛል፣ ተቀብያለሁኝ የእርስዎን ሀሳብ። አሁን ሰው ኃጢአት ሲሰራ ሲበድል ከእግዚአብሔር ዘንድ ይቅርታ የሚያገኘው በምንድን ነው?
ንስሐ በመግባት።
ንስሐው የሚያስገኘው ከምን የተነሳ ነው?
እንዴት ነው ንስሐ ከሚያስገኘው ምኑ የሚያስገኘው?
ንስሐ ከገባው ንስሐው የኃጢአት ይቅርታ የሚያገኘው ከምን የተነሳ ነው?
ንስሐ ኢየሱስ ክርስቶስ ሐዋርያቱን
ከምን የተነሳ ነው?
ከኢየሱስ ክርስቶስ ቤዛነት በኋላ ሰዎች ኃጢአት ሲሰሩ፣ በደል ሲሰሩ ንስሐቸውን ለካህን ተናዘው ተናግረው የኃጢአታቸው መስተስሪያ ያገኛሉ። መጽሐፍ ቅዱስ ነው እንግዲህ አንተም እኔም አንክደው። በዚያ በኩል ባለው ከኢየሱስ ክርስቶስ ጋር ይገናኛሉ ማለት ነው።
ቆይ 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 አባ፣ ሲጀምር ለካህን ተናዞ ኃጢአቱ ይቅር የተባለለት ሰው የለም። Okay።
ተሳሳት ካየህ ይሄ ነው ስህተት።
እሺ አሳዩ አሳዩ፣ ችግር የለም፣ ማስረጃ አንጡልኝ አንጡልኝ።
ለካህን ተናዞ የሚል የለም። እርግጠኛ ነህ?
አዎ አሳዩኝ አሳዩኝ። አዎ።
እርግጠኛ ነህ?
አሳዩኝ፣ ችግር የለም፣ አዎ አሳዩኝ።
እሺ፣ የሐዋርያት የእንትናን የሐዋርያት ነው።
ችግር የለም። ተደራጅታችሁ ተደራጅታችሁ ተደራጅታችሁ
አይ ታገሰኝ ዳንኤል።
አረ ችግር ተደራጅታችሁ ችግር የለም፣ እታገሳለሁ።
ችግር የለውም፣ ችግር የለውም።
ኧረ ማንም አልተደራጀም ወዳጅ፣ መጽሐፍ ቅዱስ ነው ያቀበልኩት። ተረጋጋ። ሰላም ነው።
ችግር የለም brother፣ ችግር የለም። ብሩክዬ እንኳን ደህና መጣ።
እሺ፣ የማቴዎስ ወንጌል
እሺ።
ቆይ፣ አቧራ ውስጥ ይስጥህ።
ብሩኬ እንኳን ደህና መጣ።
ዳኒ ወንድምነት።
ሰላም ነው።
እንኳን ደህና ቆየኸኝ። እንዴት ነህ?
እግዚአብሔር ይባረክ። ሁሉ አማን።
ክብር ለኢየሱስ ይሁን። ሁሉ ሰላም፣ ደህና ነኝ። ሰላም ብያለሁ ሁላችሁንም።
እሺ።
መርጌታ ስላየሁት ደስ ብሎኛል። ክርስቲያን ወንድምቶቼ ሁላችሁንም ሰላም ብያለሁ። ካለውና ከነበረው ከሚመጣውም በዙፋኑ ፊት ካሉት ከሰባቱ መናፍስት ከሙታንም በኩር ከምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። በድጋሜ ስላገኘኋችሁ ደስ ብሎኛል። ተባረኩ።
አሜን። እሺ መሪ ጌታ እንኳን ደህና መጡ። ሰላም ብያለሁ።
አሜን። ሰላም ብያለሁ ዳንዬ። ሰላም ላንተ ይሁን።
እሺ እግዚአብሔር ይመስገን።
ብሩኬም ሁላችሁ guest ላይ ያላችሁ አሜን።
አሜን። እሺ እኔ ራት ልብላ። መሪ ጌታ ቄስን ያዋሯቸዋል። ብሩኬም አለ አይደል?
አለው ዳንዬ፣ አለው ወንድምነት።
እሺ እንደውም ከመሪ ጌታ ጋር ቢያወሩ ደስ ይለኛልና አንድ 10 ደቂቃ ስጡኝ፣ እራት ነገር ልቀማምስ።
እሺ።
ምናልባት እሳቸው እስኪመለሱ ሌላ ሰው እንቀበል።
ምናልባት አቤት።
ሌላ ሰው እንቀበል እሳቸው እስኪመለሱ ድረስ።
እሺ።
እሺ ጥቅሱን እስኪያገኙት ምናልባት ጥቅሱን አጥተውት ከሆነ እኛ እናግዞታለን። ኢዮስያስ ጥቅሱን ፈልገውት ከሆነ እኛ እናግዞታለን። አጥተውት ከሆነ ማለት ነው። ሌላ ሰው እንቀበል። ቅዱስ። ቅዱስ ይሰማል? እሺ ኢኤም።
አቤት፣ ሰላም ናችሁ?
ሰላም ወንድሜ፣ እንዴት ነህ?
ያለን አምላክ ይመስገን። ስላገኘኋችሁ ደስ ብሎኛል።
ከየት ቤተ እምነት?
ከወንጌል አማኞች።
እሺ ተባረክ። እሺ ቢኒ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ ብሩኬ። ጸጋና ሰላም ይብዛላችሁ።
አሜን። ተባረክ። ጥቅሱን ላግዞት ምናልባት ኢዮስያስ ጥቅሱ ጠፍቶባችሁ ከሆነ።
ያው እንግዲህ እንደምናውቀው ጥቅሱ የተለመደ ነው። ሂድና ራስህን ለካህን አስመርምር የሚለው part ነው።
አዎ፣ ለካህን አስመርምር አሳይ፣ ለካህን አሳይ። ድምፅ አይሰማም እንዴ? አትሰማም። እሺ። ሌላ ሰው እንቀበል።
እስኪ ና ይሄ።
Okay። በመጀመሪያ ደረጃ ግን እኔ በጸጋ ድነናል ሲሉ ጥያቄ መሆን ያለበት እሺ። አሹ ሰላም፣ እንዴት ነህ?
ይመስገን።
አሜን። ከየት ቤተ እምነት ነህ?
አይ እኔ ለመስማት ነው የገባሁት።
Okay፣ ቀረብ ብለህ ለመስማት ነው። Guest ላይ ሲሆን ቀረብ ይላል።
አዎ እ
Guest ላይ ሲሆን ቀረብ ይላል።
አዎ።
በቃ እሺ፣ ታችሁን እና ስማ። ተባረክ። እሺ፣ ኢዮስያስ አሉ?
ብሩኬ፣ ኢዮስያስን ለምን አታግዛቸውም ወይ?
አልመልስልን አለ እኮ እንጂ እናግዛቸው ነበር። ፋሲሎ።
ኢዮስያስ ቄስ ናቸው። የቤተ ክርስቲያን ቄስ ናቸው።
ይመስለኛል። አዎ። ሰላም ፋሲሎ፣ እንዴት ነህ? ፋሲል ይሰማል? ቢኒ ቢኒ እንግዲህ ገብቷል።
ያው ለሁላችን እንድንማማርበት እሱን አንዳችን እናንብበው።
ምን አልከኝ ወንድሜ? አልሰማሁም።
ሁላችን እንድንማማርበት ወይም ጊዜ ለመቆጠብ ያክል እሱን አንዳችን እናንብበው።
ጥቅሱን እየፈለጉ እኮ ተነግሯል። ይቅርታ ብሩኬ፣ ራስህን ለካህን አሳይ የሚለው ነገር ከሆነ እዚህ ጽፈንላቸዋል። ማቴዎስ ምዕራፍ 8 ቁጥር 4 ላይ እሱን ከሆነ እየፈለጉ ያሉ ወደዛ ይመለሱና ያውሩ አሁን።
አዎ እኮ ብያቸዋለሁ። ሉቃስ ላይም አለ ሀሳቡ፣ ሉቃስ ላይም አለ።
አዎ ሉቃስ ላይም አለ፣ ማርቆስም አለ። እውነት ነው።
ሉቃስ 17 14 ላይ ሀሳቡ
አባ ለማን አይ ለጥቅስ አይደለም፣ ለጥቅስ ፍለጋ አይደለም፣ ለሌላ ስራ ነው። በመጀመሪያ በነገራችን ላይ ወንድማችንም ዳኒም ያውቀዋል።
ሀሳቡን አገኙት አባ?
እኮ አነሳችሁት እኮ ራሳችሁ በመሰረቱ። እኔ ግን ማየት የፈለግኩት አሁን ስመለስ ማንሳት የፈለግኩት እናንተ ያነሳችሁት ሉቃሱንም የማቴዎስንም ሳይሆን የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ የዮና ልጅ ጴጥሮስ አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን መሰረታታለሁ፣ የመንግስተ ሰማያትን መክፈቻም እሰጥሃለሁ፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በሰማይ የታሰረ ይሆናል።
እሺ አውሩ አውሩ።
በምድር ያሰርከው በምድር የፈታኸው ደግሞ በሰማይ የተፈታ ይሆናል ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ወደ ቤታንያ ካወጣ በኋላ የርቀት ሳይሆን የርቀት ሲያርግ
ይቅርታ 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 እንዴ።
ይህን ስልጣን ሰጥቶታል ማለት ነው።
እሺ ይሰማል አይደል ድምጼ? እሺ ያኛውን ሀሳብ ትተውት ነው ወደዚህ የመጡት።
ምኑን?
የመጀመሪያውን ሀሳብ ራስህን ለካህን አሳይ የሚለውን ትተውት ወደዚህ መጥተዋል አይደል? ያኛው ቀርቶ ማለት ነው አይደል? ልክ ነኝ?
ምን ይቀራን? አንተ አነበብከው እኮ ካላመንክበት አላምንበትም በል እንጂ አንተ እኮ አነበብከው።
እኮ አይደለም። የትኛው እኮ የትኛው ጥቅስ ላይ ነው ማውራት የሚፈልጉት? የትኛው ጥቅስ ላይ ነው ማውራት? ሁለቱ የተለያየ ሀሳብ ስለሆነ የትኛው ጥቅስ ላይ ነው ማውራት የሚፈልጉት ነው ጥያቄ።
አይለያይም፣ አይለያይም። አሁን አንተ ሉቃስ ላይ የገለጥከው ሉቃስ ላይ የገለጥከው
እኮ እርስዎ ይምረጡ። ይቅርታ አባ፣ እርስዎ እርስዎ ጥቅሱን ይምረጡና እንደሚለያይ እናሳዩታለን። ጥቅሱን ይምረጡ። የትኛው ጥቅስ ላይ ነው ማውራት የሚፈልጉት እርስዎ?
እንደማመጣ መጀመሪያ እንደማመጥ።
እሺ።
ገብቶሃል? አሁን እዚህ ጋር ዳኒ ጋር የተነጋገርነው በኢየሱስ ክርስቶስ የኃጢአታችን ማስተስሪያ ነው፣ ከአብ ዘንድ ያለን ጠበቃ የኃጢአታችን መስተስሪያ እሱ ነው በሚለው ነው። እናንተ ኦርቶዶክሶች ግን እየሰማኝ ነው።
ሰምቻችኋለሁ።
እናንተ
ጥያቄ የትኛው ጥቅስ ላይ እናውራ?
እኔ አባ አይደለሁም በመሰረቱ። እናንተ ኦርቶዶክሶች ግን ይሄን አታምኑትም። በማን በኩል ነው ኃጢአታችሁ የምታስተሰርዩት? በማን በኩል ነው ነው?
እሺ፣ የኔ ጥያቄን ስሙኝ።
ይሄ ነው።
እሺ፣ አሁን ጥያቄን ስሙኝና የትኛው ጥቅስ ላይ እናውራ? ማቴዎስ 18 ነው ወይስ ሉቃስ 5? የተለያየ ክፍል እንደሆነ ላሳየሁት። የትኛው ጥቅስ ላይ እናውራ? ጥቅሱን ምረጡና
የምናወራው እኮ ወንድም የሰምተኛን በጸጋው ድናችኋን የምትለው part ናት እኮ። እኔ በመሰረቱ እንዲህ ምን ቆያል በጸጋው ድናችኋን የምትለው ላይ ለመረዳዳት ነው የገባሁት በመሰረቱ ማለት ነው።
ራስህን ለካህን አሳይ።
ግን እዚህ ጋር ከደረስን አሁን የኃጢአታችሁ ማስተሰሪያ የሚለው በእኛ የምናምነው ኢየሱስ ክርስቶስ በሰጠው ስልጣን መሰረት በካህናት በኩል በሚደረገው የስርዓተ ጸሎት፣ ኢየሱስ ክርስቶስ ባስተማረው የስርዓተ ጸሎት ነው ኃጢአታችን የሚስተሰረየው ማለት ነው። ስጋ ወደሙ በካህናት በኩል ነው ተዘጋጅቶ የሚቀርበው።
ለሱ ለአሁን
ቅድም ዳኒ በደንብ የመለሰልኝ አንድ ጥያቄ የፈሰሰው ደም ትኩስ ነው። ያኔ የፈሰሰው ደም፣ ያኔ የተቆረሰው ስጋ ዛሬም ትኩስ ነው ያለው። አዎን የማምንበታለሁ። አዎ ትኩስ ነው። ስጋውን እበላለሁ፣ ደሙን እጠጣለሁ፣ የዘላለም ሕይወት አገኛለሁ። ራሱም ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት አግኙ ስላለ ማለት ነው። ስለዚህ እኛ በካህናት በኩል ነው ነው።
ሰምቼዎታለሁ።
እሺ።
ድምጼ ይሰማል አይደል? ድምጼ ይሰማል አይደል?
እየሰማሁ ነው።
የሚሰሙኝ ከሆነ ስጠይቆት ይስሙኝና ይመልሱልኝ። አሁን ለተናገሩት የትኛው ጥቅስ ነው የሚያግዞት ነው ጥያቄ።
አሁን የተናገርኩትማ አንደኛ የማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ያለውን እኮ አነሳውልህ እኮ አነሳው።
እሺ፣ እሱ ጥቅስ ላይ እናውራ። በቃ እሱ ከሆነ የሚያግዞት እሱ ጥቅስ ላይ እናውራ።
እሺ።
መልካም። የመጀመሪያው ነገር ካህናት ናቸው ወይ የሚለውን እናውራ። ሐዋርያቶቹ ካህናት ናቸው ወይ የሚለው ይችላሉ። መርጌታ ዳኒ ከእርሶ ጋር ያውራ ብሎ ነበር። ይችላሉ እርሶ? መርጌታ አሉ? እድል ልስጦት ለእርሶ?
አለሁ አለሁ።
እሺ፣ እድል ልስጦት ለእርሶ። እሺ።
መልካም። እሺ፣ አሁን በየትኛው ነው? አሁን እርሶ ጥያቄው እኔ እንደሰማሁት ከሆነ ኢየሱስ ክርስቶስ ከሞተ በኋላ የኢየሱስ ክርስቶስ ደም እዛው አብቅቷል። ከዚያ በኋላ ላለው ደሙ ከፈሰሰ በመልዕልተ መስቀል በመስቀል ላይ ደሙን ካፈሰሰ በኋላ የኢየሱስ ክርስቶስ ደም ምንም አይነት ድርሻ የለውም በምድር ላይ። ከዚያ በኋላ ያለው ለኃጢአታችን በሙሉ እኛው ራሳችን ለካህናት ተናግረን የሆነ ስርዓት ፈጽመን እንጂ የኢየሱስ ክርስቶስ ደም በእኛ ኃጢአትን ለማስተስረይ ብቃት የለውም ወይም ደግሞ አያነጻም። ከኃጢአት አንነጻበትም፣ በደሙ አንነጻም የሚል ነው። ይሄ ነው የነበረው። ልክ ነኝ?
መርጌታ ስህተት ነው የተናገሩት። እንደሱ አይደለም የኔ ግንዛቤ፣ የእርስዎ ግንዛቤ ብቻ ነው እንደዚህ የሆነው እንጂ የኢየሱስ ክርስቶስ ስጋና ደምማ ከእርስዎ ላይ ሁልጊዜ በቤተ መቅደሱ እየተዘጋጀ በለዋለሁ፣ ጠጣዋለሁ። ያኔ የፈሰሰው ደም፣ ያኔ ቀራንዮ ላይ የተቆረሰው ስጋ የፈሰሰው ደምማ የዘላለም የሕይወት የመመሪያ አድርጌ እየተቀበልኩት እየበላሁት እየጠጣሁት እየኖርኩበት ነው ማለት ነው። ስለዚህ ድርሻ የለውም የሚለው የእርስዎ ግንዛቤ እንጂ የኔ ግንዛቤ አይደለም ሲጀመር ማለት ነው። ስለዚህ
ከኃጢአት ያነጻል።
አሁን
ደሙ ከኃጢአት ያነጻዎታል?
አዎ ያነጻን በደንብ።
እሱ ለመድረስ ካህናት
ደሙ ከኃጢአት ያነጻዎታል?
አዎ።
እንዴ ደሙ ከኃጢአት አያነጻንም። አሁን እኛም ራሳችን እኛው ራሳችን ነን እኮ፣ በንስሐ ነው ራሳችንን ምናነጻ እንጂ ደሙ የኃጢአት ስርየት አያሰጥም እኮ ብለው ነው እኮ ሲከራከሩ የነበሩ። ከዳኒ ጋር የሚከራከሩት እኮ ይሄ ነው የነበረ። እኔም ለዚህ ነው የገባው።
ይሄ ነው ግንዛቤው፣ እንደ ራሳችሁ ስለምትወስዱት ነው እንጂ፣ ግንዛቤውን እንደ ራሳችሁ ስለወሰዳችሁት ነው እንጂ ወደ ኢየሱስ ክርስቶስ ስጋና ለመቅረብ አዳምጡ።
እኔ ነኝ የማናግረው።
አይ ወደ ኢየሱስ ክርስቶስ ስጋና ደም
እንደ ራሳችሁ አይበሉ፣ እንደ ራሳችሁ አይበሉ።
አሁን እርስዎ ያሉት እንደዛ ነው። እርስዎ አሁን እንደዛ አይደለም የተገነዘቡት። አሁን እርስዎ እያሉኝ ያለሁት እኔ ያላነሳሁትን ሀሳብ ነው። የእኔ እምነት የኢየሱስ ክርስቶስ ስጋና ደም ላይ ድርድር የለንም። ይኸው ግን ወደ ኢየሱስ ክርስቶስ ስጋና ደም ለመቅረብ ንስሐ ያስፈልጋል። ይሄ ደግሞ የመጽሐፍ ቅዱስ ሐሳብ ነው። ሁለተኛ ደግሞ ንስሐው በማን በኩል ነው የሚፈጸመው ስንል ካህናት አባቶቻችን ያስፈልጋሉ ማለት ነው። ስለዚህ እነኝህን ሁሉ መስፈርቶች አሟልተን ወደ ኢየሱስ ክርስቶስ ስጋና ደም እንቀርባለን ማለት ነው። በዚያን ጊዜ ዘላለማዊ ድነት ይሆናል ማለት ነው።
ያቃጥላል በለው፣ ያቃጥላል በለው።
እየሰሙኝ ነው መርጌታ?
እየሰማው ነው፣ እየሰማው ነው። ይሄ አሁን አዲስ ርዕስ ነው የተከፈተው። አሁን አዲስ አጀንዳ ነው ይዘው የመጡ እንደገና ደግሞ።
አይደለም፣ አይደለም።
እንጂ መጀመሪያ እኮ ይቆዩኝ ይቆዩኝ። መጀመሪያ ሁለተኛ ዮሐንስ ምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ አንስቶ ልጆቼ ሆይ ኃጢአትን እንዳታደርጉ ይህን እጽፍላቸዋለሁ የሚለውን የጠቀሰው ኢየሱስ ክርስቶስ ከኃጢአት እንደሚያነጻን
ይሄ በመሰረቱ እኮ ልጆች ሆይ ኃጢአትን እንዳትሰሩ ይህንን እጽፍላችኋለሁ ያለው እኮ ትእዛዝ እያዘዛቸው እኮ ነው። ኃጢአት አሁን ሁላችንም እኔም ርዕሰውም መርጌታ ኃጢአት እንዳንሰራ ተጽፎልናል። ግን እንችላለን ወይ ነው? እንችላለን። አሁን እርስዎ ኃጢአት ሳይሰሩ ለዘላለም ንጹሕ ሆነው ይኖራሉ? ያለ ኃጢአት ያለ በደል ይኖራሉ?
ያለ በደል ያለ ኃጢአት መኖር አልችልም።
እሰየው፣ መልካም።
እንግዲህ ንስሐ ይቆዩኝ። እርሶ ላመጡት ጥያቄ ነው። ዳንኤል ወንድም ዳንኤል ይሄን ያመጣው እርሶ ላነሱት ጥያቄ ነው። የኃጢአት ስርየት ታዲያ በምንድን ነው የምናገኘው? እንዴት የኃጢአት ስርየት ልናገኝ እንችላለን? ታዲያ በደሙ ካልሆነ በክርስቶስ ዛሬም ለምንሰራው ስራ የኢየሱስ ክርስቶስ ደም ወይም ደግሞ ስርየት የምናገኘው በምንድን ነው? በደሙ አይደለም ወይ ሲባል አይደለም። ዛሬ ለምንሰራው ኃጢአት ነው ጥያቄው። አሁን ለምንሰራው ስራ፣ አሁን ለምንሰራው ኃጢአት የኢየሱስ ክርስቶስ ደም ከዚህ ኃጢአት ከምንሰራው ኃጢአት ያድነናል ወይስ አያድነንም? ያነጻናል ወይስ አያነጻንም?
እሺ ጥሩ። አሁን በደንብ መርጌታ የርሰውን ሰምቻለሁ። የኔን ደግሞ በደንብ አዳምጡ። በመሰረቱ የኢየሱስ ክርስቶስ ደም ላይ አንደራደርም። እርሰውም ካመኑበት እኔም አልደራደርም በመጀመሪያ ደረጃ። ነገር ግን አሁን በደንብ በደንብ አይተውት ከሆነ ወደ ኢየሱስ ክርስቶስ ስጋና ደም ለመቅረብ ቅድመ ሁኔታዎች አሉት። እነሱም ንስሐ ናቸው። ንስሐ ወደ ኢየሱስ ክርስቶስ ንስሐ ለመግባት፣ ወደ ስጋ ወደሙ ለመቅረብ ንስሐ የሚያስፈልግ ከሆነ ደግሞ ያንን ንስሐ የሚያስፈጽሙት ደግሞ የቤተ ክርስቲያን አባቶች ካህናት ናቸው ነው። አሁን ይሄ ነው የኛ እንጂ የኢየሱስ ክርስቶስ፣ አዳምጡ፣ የኢየሱስ ክርስቶስ ደም አያነጻም። ቅድምም አላልኩም አሁንም አላልኩም። ነገር ግን አሁን ቅድም ከዳኒ ጋራ የተነጋገርነውን ካነሱት ከዳኒ ጋራ ያልተግባባ ነው ኢየሱስ ክርስቶስ አሁን ወደፊት ስለምሰራው ኃጢአት ነፍሱን ቀብድ ሰጥቶልኛል ባለው መሰረት ነው። ኢየሱስ ክርስቶስ ደግሞ ወደፊት ለምንሰራው ኃጢአት ሳይሆን ነፍሱን የሰጠው በአዳም በኩል የገባውን ኃጢአት ገድሎ ለዘላለም በኃጢአት ውስጥ ያኖረን የነበረውን የሞት ደብዳቤ አስወግዶ ነፃነትን አውጆልናል። ወደ ቀጣይነት ግን ስጋዬን ብሉ፣ ደሜን ጠጡ፣ በንስሐ ተመላለሱ፣ የዘላለም ሕይወት አግኙ ብሎ ይሄንን ሕግ ትምህርት አስቀምጦ ወደ ሰማይ አርጓን በአባቱ ቀኝ ተቀምጧን ብለን ነው እንደኛ እንደ ኦርቶዶክስ እምናምነው ማለት ነው። ስለዚህ አሁን ዳኒ ግን ያለኝ ምንድን ነው? አንድ ጊዜ ኢየሱስ ክርስቶስ በከፈለልኝ ዋጋ በጸጋው ድኛለው፣ ምንም ነገር አያስፈልገኝም ነው። እኔ ደግሞ የኢየሱስ ክርስቶስ ስጋ የኃጢአት የማስተስሪያ ነው፣ ሁልጊዜ በላዋለው፣ እጠጣዋለሁ እያልኩ ነው ያለሁት ማለት ነው። ስለዚህ አሁን ትክክል ጥያቄውን በደንብ ካየነው እናንተ ናችሁ ትክክል ያልያዛችሁት እንጂ እኔ እኮ በትክክል ስለ ስጋውና ደሙ እየነገርኩ ነው ያለሁት ማለት ነው።
እሺ ችግር የለም። አሁን መጥቻለሁ። ቅድም እንግዲህ እኔ ሳልኖር ስቀር ብዙ ነገሮችን በማመኖት ደስ ብሎኛል። ግን አሁን እኔ ባለሁበት ደግሞ አንድ ነገር አረጋግጡ። ኢየሱስ ክርስቶስ አሁን ለምንሰራው ኃጢአት ሞቶልናል ወይስ አልሞተልንም? የቅድሟን መልሶትን አንዴ ድገሟት እስቲ።
ይህ ዝም ብለህ ነው በቃ ዝም ብለህ ነው።
አንዴ ድገሟት እስቲ።
እንደዚህ አይደለም የምንማማር ከሆነ እንደዚህ አይደለም ዳኒ።
አንዴ ድገሟት እስቲ። አንዴ ድገሟት።
ይኸው ዳኒ ይኸው በዚህ አይነት ሂደት ነገርኩ።
ቅድም የመለሱትን መልስ አንዴ ድገሟት።
አንተ ኢየሱስ ክርስቶስ ስለ እኔ ኃጢአት ስለሚመጣው ኃጢአት ሙቶልኛል የሚል ጥቅስ አሳየኝ ብያለሁ እኮ። አሁን እዚህ ጋር በፍጹም
እኔማ አሳይቼዎታለሁ፣ አሁንም እደግሞታለሁ።
በፍጹም አይገልጥም፣ አይገልጥም፣
ችግር የለም። የእርሶን አቋም ግን መጀመሪያ ልወቀው። ክርስቶስ ኢየሱስ አሁን ለምንሰራው ኃጢአት ሞቶልናል ወይስ አልሞተልንም?
አይገልጥም፣ አይገልጥም አልኩ። አንተ ማሳየኝ ቅድም ያልኩህ አይገልጥም።
መልሱልኛ። መልስ መልስ። አሁን መጀመሪያ አቋሞትን ልወቅ። ለየትኛው ሀሳቦት መልስ ልስጥ? አሁን ኢየሱስ ክርስቶስ ለምንሰራው ኃጢአት ሞቶልናል ብለው ያምናሉ ወይስ አያምኑም?
አቋሜን እኮ ነገርኩ።
እኮ ንገሩኝ፣ ደግሞ ንገሩኝ።
ይኸውልህ አቋሜንማ ነገርኩህ እኮ።
ስለዋሹ ነው አሁን የገባሁት ደግሜ እና እኔ በሌለሁበት ተመችቶታል ያሉትን ሁሉ እንዳለ እንዳላሉ ለማድረግ ሲሞክሩ ነበርና ይኸው በጣም simple ላድርግሎት። አሁን ለምትሰሩት ኃጢአትና በደል ኢየሱስ ሞቶሎታል ወይስ አልሞተሎት?
ይኸው ዳኒ
ከዛ ከመሪ ጌታ ጋር ነው የሚቀጥሉት። ችግር የለም። አሁን ለምትሰሩት ኃጢአትና በደል ኢየሱስ ሞቶሎታል ወይስ አልሞቶሎትም?
ኢየሱስ ሙቷን አልሞተም የሚል ጥያቄ አንተ ኢየሱስ ክርስቶስ ኃጢአት ስለኔ ኃጢአት ወደ ለምሰራው ኃጢአት ሙቶልኛል የሚል መልስ ስጠኝ አንተ።
መልስ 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 ነው መልስ ነው።
መልስ
እኔ አሁን የእርሶን አቋም መጀመሪያ ልወቀው።
እንዴ አንተ ይሄ እስቲ አንተን አቋም አሁን እኮ አንተ 30ውን ነው እየረገጥክ ያለ።
እንደ አንድ ኦርቶዶክሳዊ እንደ አንድ ስትጠየቁ ወደ ሌላ ጥያቄ መዞር ተገቢ አይደለም። Okay፣ መልስ ከሌሎት የለኝም ዳኒ ብለው ቅድም መልስ ሲያጡ እንደጠየቁኝ ሁሉ እኔ ማሳይቶታለሁ።
አይደለም። አንተ እኮ ነህ እየዞርክ ያለው።
ችግር የለም። አሁን ለምንጠይቀው ጥያቄ በቃ ስለ መልስ አሎት?
መልስ አላጣም። ኧረ በእናትህ መልስ አላጣም። ተው ዳኒ።
ለየትኛው አቋሞት ነው መልስ ያሉት?
አንተ እስቲ አንተን አቋም ንገረኝ በመጀመሪያ እንደው በትክክለኛ ከሆነ
ለየትኛው አቋሞት ነው መልስ ያሉት? ለየትኛው አቋሞት ነው መልስ ያሉት?
እኮ ኢየሱስ ክርስቶስ ስለ ወደፊቱ ኃጢአት ነፍሱን ቀብድ ሰጥቶልኛል ወይም አስይዞ ሙቶልኛል የሚለውን ጥቅስ እስቲ ለአንተ አሳየኝ።
እሺ፣ የእርሶ አቋም ግን የእርሶን አቋም መጀመሪያ ልወቀው።
አንተ ንገረኝ። አይደለም፣ እኔም ያንተን አቋም ልወቅ።
የእርሶ አቋም እሺ፣ ቅድም በተናገሩት መልስ አፍረዋል ማለት ነው። ደግሞ ላለመናገር የሚሞክሩት አቋሞት አይደለም ማለት ነው እርሶ?
እንደዛ ካልከኝ አይ በፍጹም። እኔ ከመጀመሪያ ከመነሻው አሁን አንተ ይኸውልህ አሁን አንተ
እሺ፣ አቋሞት ነው አቋሞት ነው ወይ? አቋሞት ነው ወይ?
አሁን የምታዳምጥ ከሆነ የቀደመውን ጥያቄ መልሰህብኛል። አንተም የመጀመሪያዋን ጥያቄ መልስልኝ ነው።
አቋሞት ነው ወይ?
ልመልስልህ።
አሁን ቅድም ስለ ሲዋሹ እኮ ስለሰማሁ ነው። አቋሞት ነው። ክርስቶስ ኢየሱስ አሁን ለምሰራው ኃጢአትና በደል አልሞተልኝም ብለው ያምናሉ ወይስ አያምኑ?
በፍጹም አልዋሸሁም። ኢየሱስ ይኸውልህ ልንገርህ፣ ኢየሱስ ክርስቶስ ኃጢአት እንዳልሰራ ነፃነትን አውጆ መንገዱንና ሕጉንና ትእዛዙን ሰጥቶኝ ወደ ሰማይ አርጓን በአባቱ ቀኝ ተቀምጧል።
እኔ እሱን አልጠየቁትም አልጠየቁም። አሁን ለሚሰሩት ግን ኃጢአትና በደል
ይሄን ነው የጠየቀኝ። መልስ ሰጠው።
በቃ ከተቀበልክ መልስ ሰጠው እኮ።
አሁን ለሚሰሩት ኃጢአትና በደል ኢየሱስ ሞቷል ወይስ አልሞተም? በጣም አጭር ጥያቄ፣ አጭር መልስ።
አሁን ለምትሰራው ኃጢአት ሙቷን የሚል የመጽሐፍ ቅዱስ ጥቅስ አሳየኝ አልኩህ እኮ እኔም እንደዛ
እርሱ አያምኑም፣ አሁን እንደሞተ አያምኑም ማለት ነው ለእርሱ አይደል?
ኢየሱስ ክርስቶስ እኮ አንዴ ሞተ እኮ፣ አንዴ እኮ ሞቷል።
እኮ አሁን ሞቶልኛል ብለው አያምኑም ማለት ነው።
መቼ በየጊዜው እንገለዋለን እንዴ? እ እ?
እኔ ስለ አሁን ሞት አይደለም። ያኔ ኢየሱስ ክርስቶስ አሁን ለሚሰሩት ኃጢአትና በደል አልሞተልኝም ብለው ያምናሉ ማለት ነው እርሱ።
አየህ፣ ይሄ ነው ይሄ እኔ ዋጋ ከፍሎልኛል፣ ዋጋ ከፍሎልኛል።
አይደል?
ያ ዋጋ ደግሞ ይኸውልህ ያ ኃጢአቴን አስወግዶ በነፃነት መንገድ እንደሄድ አድርጎኛል።
እኔ ያብራሩታል ያብራሩታል፣ ችግር የለም።
ነገር ግን ይኸውልህ ሕግና ትእዛዙን ትቶልኛል። የምጸድቅበትን
ይህን ነገር አስተካክል። ስለነበረን ቆይታ አመሰግናለሁ።
ቆይ ኢዮስያስ ቆይ አንዴ አንዴ አትቸኩል።
Thank you። ይበቃኛል። በቃ በቃ።
የአንተ አቋምና የእሳቸው አቋም ይለያያል። By the way ከቅድም ጀምሮ አንተ እንደሱ አላሉም ነው ስትል የነበረው።
በፍጹም አይለያይም።
እሳቸው ግን ቃል በቃል
በፍጹም አልሰማኸኝም። አሁን ይኸውልህ አሁን ችግሩ በግድ የሆነች ነገር እንትልና አሁን አንተ ይኸውልህ መጽሐፍ ቅዱስ ሳይሆን ይኸውልህ ስማኝ፣ አሁን አዳምጥ።
Okay፣ አንተ ታምናለህ? ችግር የለም ኢዮስያስ፣ አንተ ታምናለህ? እንደማመጣ ኢዮስያስ እንደማመጥ ታምናለህ ወይ አንተ?
በፍጹም አሁን አላዳምጥህም። ለምን እንደሆነ ታውቃለህ? ለምን እንደማላዳምጥህ ታውቃለህ? ብዙ ሰዓት ታወራለህ፣ ሰዎችን አታዳምጥም።
ታምናለህ ታምናለህ ወይ?
ዳኒ
ታምናለህ ወይ? አንተን እኮ ነው የጠየቅኩ ያለው። ታምናለህ?
ምኑን ነው የማምነው? ምኑን ነው የማምነው?
ክርስቶስ ኢየሱስ አሁን ለምንሰራው ኃጢአትና በደል አልሞተም ብለህ ታምናለህ አንተ እንደሳቸው?
እንዲህ አይነት ጥያቄ ግንጥል አድርገህ አትጠይቅ ነው። አሁን ስህተቱ እዚህ ጋር ነው ያንተ።
አንተ ታምናለህ ወይ?
ገብቶሃል?
እንደሳቸው በግልጽ መናገር አቅም አለ ወይ?
ገንጥለህ አትጠይቅ። ገንጥለህ ይኸውልህ ጥያቄ ገንጥለህ አትጠይቅ። ቅድም እኮ ራስህ ካነበብከው ራስህ የመጽሐፍ ቅዱስ
ዳንዬ ዳንዬ
ኤርሚ እሺ
ካነበብከው ውስጥ መልሱ ተመልሶልሃል።
ዳንዬ Okay እሺ
እሺ እሺ።
ስለዚህ ስለነበረን ቆይታ እናመሰግናለን።
ኢዮስያስ okay ሰላም።
ስለዚህ ገንጥለህ የሆነች ቃል ብቻ ይዘህ አትጠይቅ። እሺ ለወደፊት።
እሺ ኢዮስያስ okay አትወጣ ከቻላችሁ አትወጣ።
አትውጣ፣ ቆይ
እንግዲህ I think ቀሲስ ይመስሉኛል፣ ቄስ ይመስሉኛል ሲናገሩ የነበሩት በተዘዋዋሪ እኮ
አይደለንም፣ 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 አይደለንም። ተናገር እውነቱን። አይደለንም፣ አይደለንም። እዛው ታሽ
እሺ እሺ እሺ። አይ አንቱ እያለ ሲያወራቸው የቤተ ክህነት ሰው ስለመሰሉ ነው ድምጻቸውንም ስሰማ ካይደለም ችግር የለውም። በተዘዋዋሪ እኮ ዳንዬ መልሰውልሃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አሁን ለሞተ ማነው አሁን ለምንሰራው ኃጢአት ሞቷል ብለው የሚያምኑም አባቶችና አገልጋዮች ካህናትም ይሁን ምዕመናን አለ። አሁን ደግሞ ለምንሰራው ኃጢአት ደግሞ አልሞተም ብለው የሚሉ አሉ። ምክንያቱስ ዕለት ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያው ኢየሱስ ክርስቶስ ይሰዋል። ዕለት ዕለት ዛሬም ይሰዋል፣ ነገም ቅዳሴ ሲገባ ይሰዋል። ለየዕለቱ የዛሬው ዛሬ የተሰዋው ኢየሱስ ለነገው በደልና ኃጢአት አይሆናቸውም፣ expired ያደርግባቸዋል። ምክንያቱም ነገ ደግሞ ይሰዋል። ይሄ እንግዲህ መጽሐፍታቸው ስለሚናገር ማለት ነው። በገድለ ክርስቶስ ሰምራ ላይ እንደዛ ነው ብሎ የሚለው ካህኑ በገባ ሰዓት ላይ ጵርስፎራው ሲገባለት ዕለት ዕለት ይሰዋል እና ያ አንዴ በቀራንዮ መስቀል ላይ የተሰዋውን የጌታችን የኢየሱስ ክርስቶስን መስዋዕትነት የማያምኑበት ሁሉ አይደሉም፣ ሁሉም አይደሉም። የማያምኑበት በጣም ብዙ አገልጋዮች አሉ። የማያምኑበት በጣም ብዙ ዲያቆናት አሉ። የማያምኑበት በጣም ብዙ ምዕመናንም አሉ። ሁሉም ግን ናቸው ብዬ ግን አልልም። አብዛኞቹ ደግሞ ያምኑበታል ማለት ነው። ስለዚህ በምንም አይነት መልኩ ይሄን ጥያቄ አይመልሱልህ። አሁን እንግዲህ እንደሰማሁት እሳቸው ቅድም አንቱ እያልክ ስጠራቸው የነበሩት ዕለት ዕለት ስለሚሰዋ ዕለት ዕለት መልአኩ እያመጣ ቢላው ስለሚሰጠው ለካህኑ እጁ በደም እየታለለ ምናምን ነገር ብሎ ምንም በደሙ የሚታለልበት የለም። ያንን ስርዓት እኛም ስለምናውቀው ማለት ነው። ከወይን ጭማቂ ውስጥ ነው ጣቱን የሚያስገባው። ጵርስፎራውን ነው የሚቆርሰው፣ ህብስቱም ማለት ነው። እጁ በደም እየታለለ ምናምን ነገር ብለው የሚሉት አንድ የሚያወሩት ወሬ አለ። እሱን እኛ እናውቀዋለን። ስለዚህ በምንም አይነት መልኩ ቀራንዮ መስቀል ላይ የተሰዋው የጌታችን የኢየሱስ ክርስቶስ መስዋዕት ዛሬ ለምንሰራው በደልና ኃጢአት ዋስትናችን ነው ብለው የማያምኑ በጣም ብዙ ከሃዲያን አሉ። የሚያምኑም ደግሞ ካህናትና አገልጋዮች አሉ። ስለነሱ እግዚአብሔር የተመሰገነ ይሁን ማለት ነው። ጳጳሳትም ካህናትም ቀሳውስትም አሉ እና በምንም አይነት መልኩ ቀጥታ አይመልሱልህም፣ ግን በተዘዋዋሪ መልሰውልሃል ዳንዬ።
አንዴ ስማ፣ አሁን ገብተህ የነበርከው ወንድም መላኩ ቢላዋ ስለሚያቀብለው ዕለት ዕለት ስለሚሰዋ ይሄ ሌላ ተረት ተረት ባትጫወት ደስ ይለኛል። ምክንያቱም ይሄ መማማሪያ አንተ
አይልም እንደዚህ ካሜራ ከፍተን እናሳያለን። አይልም እንደዚህ መጽሐፉ
የራስህን ሀሳብ ይዘህ ትመጣለህ።
አይልም ወይ እንደዚህ መጽሐፉ ላይ መጽሐፉ እንደዚህ አይልም ወይ?
ማንም ገብቶ ይከራከራል፣ ይነጋገራል።
የምን የራስን ሀሳብ
ይማማራል። ከዛ አንተ ያለህን ለእኔ፣ እኔ ያለኝን ለአንተ የምናደርግበት ነው። አዳምጠኛ ወንድሜ፣ በደንብ እኮ ሰማሁ እኮ፣ በደንብ ሰማሁ።
አይ መጽሐፉ ይላል አይልም ነው
የሚያምኑበት ዲያቆናት አሉ።
እንግዲህ አንቱ ልበለው
ምናልባት አንተ በተለያየ ነገር እኔ አንቱ በለኝ እኮ አላልኩም። እንኳን እኔ መድኃኒዓለም ራሱ አንተ ነው የሚባለው።
አይ ችግር የለውም እኔ
እሺ አንቱ በለኝ አላልኩም እኔ።
እሺ አንተ ብዬ እጠራለሁ።
እና ይኸውልህ ወንድሜ ስለ ስጋው ደግሞ እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ማለቱን ተወው አንተ። እሱ የኛ ጉዳይ ይሁን፣ እሱ የኛ ጉዳይ ይሁን።
ለምን እንደምተወው እማቀው ነው እማቀው ነው እኮ
አንተ አሁን በተናገርከው ንግግር ኢየሱስ ክርስቶስ አንድ ጊዜ
እማቀው ነው። No ይላል አይልም፣ እማቀው ነው።
አዳምጠኛ።
እንግዲህ አንተ በላይ ስላልከኝ አንተ ብዬ ላውራ።
አንዴ ታርዶልኝ፣ ኧረ በፍጹም አታውቀው። ብታውቀውማ ኢየሱስ ክርስቶስ አንዴ ታርዶልኛል፣ ሙቶልኛል፣ አንድ ጊዜ ተሰውቶልኛል፣ ያ በቃኝ የምትል ከሆነ እኛም እኮ ያኔ ቀራንዮ የተሰዋውን ያኔ ቀራንዮ የተቆረሰውን ስጋና ደም ሁልጊዜ ቅድም ዳኒ እኮ መልሶልኛል። ትኩስ ነው ዛሬ ማለት ያኔ የፈሰሰው ደም ዛሬም ትኩስ ነው፣ ዛሬም ያነጻኛል። እሱን ነው እኛም የምንወስደው እኮ፣ እሱን ነው እኛም ዛሬ የህይወታችን መደምደሚያ።
ታዲያ ትኩስ ከሆነና ዛሬም የሚወስድ ዛሬም የሚወስድ የምትወስድ እሺ፣ አይ ነው
ይሄ ደግሞ እስኪ አዳምጠኝ። የዮሐንስ ወንጌል ምዕራፍ 5 ቁጥር 55 ላይ፣ ምዕራፍ 6 ቁጥር 55 ላይ ውሰደው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ነው። ስለዚህ የዘላለም ሕይወት ለማግኘት የኢየሱስ ክርስቶስን ቅዱስ ስጋና ክቡር ደም እንድንቀበል መጽሐፍ ቅዱስ ያዘዘን እንጂ አንተ እንደምትባለው እንደምታለው የምትለው አይደለም።
አልተጠየቅም እኮ ለእሱ አሁን እሱ ላይ ብጠይቅህ ቆይ፣ እሱ ላይ ብጠይቅህ እሺ፣ እሱ ላይ ብጠይቅህ እንግዲህ አንተ በላይ ስላልከኝ እሱ ላይ ራሱ ብጠይቅህ እስከ ዛሬ ድረስ የበላኸው የኢየሱስ ክርስቶስ ስጋና ደም የዘላለም ሕይወት መንግስተ ሰማያት እንደምትገባ ዋስትና ይሰጥሃል?
እሺ ጠይቀኝ።
እስከ ዛሬ ድረስ የበላኸው እስከ ዛሬ ድረስ የበላኸው የጌታ የኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ የሆነው ህብስቱና ወይኑ የዘላለም ሕይወት ሰጥቶሃል ወይ?
ይኸውልህ ይኸውልህ የኢየሱስ ክርስቶስ ስጋና ደም ዕለት ዕለት በየጊዜው ንስሐ እየተቀበልክ የምትቀበለው የየዕለት የየዕለት የክርስትና ተግባርህ ነው።
No, ሰጥቶሃል። እስከ ዛሬ ድረስ ላለው ነው ያልኩህ። እስከ ዛሬ ድረስ የበላኸው ቆይ፣ እስከ ዛሬ ድረስ የበላኸው የዘላለም ሕይወት ሰጥቶሃል ወይ?
መጀመሪያ ልክ ለምን አንተ ለምሳሌ ወንጌል እንደምትማረው ማለት ነው።
ለምን እኔ ያልጠየኩትን ታወራለህ?
እ? ምን
የጠየቅኩት ላይ መልስ መልስልኝ።
ምን
በቅንነት ነው የጠየቅኩህ። እስከ ዛሬ ድረስ የበላኸው ስጋና ደም አለ አይደል? የበላኸው የጠጣኸው የጌታችን የኢየሱስ ክርስቶስ ስጋና ደም አለ አይደለ? እሱ የዘላለም ሕይወት እንዲሰጥህ ዋስትና ሆኖሃል ወይ ነው የጠየቅኩት ጥያቄ። ዋስትና አለህ? እስከ ዛሬ ድረስ በበላኸው ዋስትና አለህ? የለውም፣ የለህም። የበላኸው ለሕይወት ሳይሆን ለፍርድ ነው። ምክንያቱስ
ሆኖ አዎ ይኸውልህ ሆኖ ይኑሯን ወደፊትም ስጋውን እበላለሁ ደሙን እጠጣለሁ ይሆነኛል፣ በኋላም በመንግስተ ሰማያት ከክርስቶስ ጋር አኖርበታለሁ።
እስከ ዛሬ ድረስ ለተጠየቀው ነው። ወደፊት ላለው ላይ አይደለም የጠየኩህ። እስከ ዛሬ ድረስ ላለው ነው የጠየቅኩህ። ወደፊት ገና አልጠየቅኩህም።
እንደ ህይወትማ እንደማገኝ እኮ ራሱ ጌታችን ኢየሱስ ክርስቶስ እኮ ነገረኝ።
ወደፊት ገና አልጠየቅኩህም። እሺ፣ የቤተ ክህነት ሰው ነህ?
ስጋውና ደግሞ እስከ ዛሬ ስለሆነው አይባልም።
የቤተ ክህነት ሰው ነህ ወይ?
አንድ የተቆረሰው ስጋ
አገልጋይ ነህ? ካህን ወይ ዲያቆን ወይ መነኩሴ ነህ? የቤተ ክህነት ሰው ነህ?
ስለ ሰውነት ዝም በል አሁን አንተ ከላይ አታይ አትበል።
የቤተ ክህነት ሰው ነህ ወይ ነው ያልኩትኝ።
ስለ እኔ አገልጋይነት ይኸውልህ አሁን እዛ ውስጥ አትግባ።
እንግዲህ
አሁን ዝም ብለህ የምታናግረኝ ነገር ካለ አናግረኝ።
Okay። ስለዚህ ምንም በማታውቀው ነገር አልጠይቅህም። ስለዚህ ይሄ ነገር በቤተክርስቲያኒቱ ሚስጥር ስለሆነ ምዕመን እዚህ ጋር ለምዕመን መናገር አልችልም።
አይደለሁም።
እኔ የቤተክርስቲያኒቱ ዲያቆን ስለነበርኩ ስለማቀው የጌታችን የኢየሱስ ክርስቶስ ክቡር ስጋና ቅዱስ ደም የሚሰራበት ዘቢቡንም አድምጠኝ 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 እኮ አልኩህ።
አየህ አየህ፣ አንተ ማንነት በፍጹም አንተ ማንነትህን ለገንዘብ የሸጥህ የቤተ ክርስቲያኒቷን ጡት ጠብተህ የሄድክ ሰው ነህ ማለት ነው።
አድምጠኝ አድምጠኝ። አይ አሁን ለስድብ
አየህ አየህ፣ ለዚህ ነው ቤተ ክርስቲያኒቷ ላይ ነበርክባት፣ ጡቷን ስትጠባ ነበርክ።
አድምጠኝ። ይህ ምን ጡት ነው? ተረት ነው ያጠባችኝ ኦርቶዶክስ ተረት ነው ያጠባችኝ። ተረት ነው ያጠባችኝ።
ስለዚህ አሁን ወጣህ ማለት ነው።
ተረት ነው ያጠባችኝ ኦርቶዶክስ።
እንደዛ ነው። እንደዚህ ብለህ ስትመጣ ደስ ይላል።
ተረት ነው ያጠባችኝ። አድምጠኝ። ተረት ነው ያጠባችኝ ኦርቶዶክስ።
ይኸውልህ ዳንዬ ዳንዬ ይቅርታ፣ ቆይ ተናገር እውነቱን።
ተረቱንም ተፍቼ ነው የወጣሁት።
ዳንዬ ዳንዬ
አይ በመጀመሪያ የቤተ ክህነት ሰው ሆኖ ራሱን ደብቆ አድምጠኝ አድምጠኝ አድምጠኝ።
በቃ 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 ተናገር እውነቱን። በቃ በቃ ዳንዬ በቃ በቃ እኔ ሌላ ሰው ነኝ አባ፣ ሌላ ሰው ነኝ።
የቤተ ክህነት
ዳኒን ማናገር ፈልጌ ነው አባ። ቆይ አንዴ ተናገር እውነቱን። ቆይ ተረጋጋ።
No ለምን ታቋርጠ? ከእሳቸው ጋር እያወራ ከእሱ ጋር እያወራሁ ለምን ታቋርጠ?
ይሄ ላውራው ፈልጌ ነው። ቆይ አንዴ አንዴ ዳኒን ላውራው።
እኮ ታወራለህ።
በቃ ተረጋጉ።
ለምን ታቋርጠኛለህ ነው ያልኩህ። ለምን ታቋርጠኛለህ?
ቆይ በቃ በቃ ሌላ ሰው ነኝ እኔ አባ ሲተረጋጋ።
አንደኛ የቤተ ክህነት ሰው ሆናችሁ ቆይ፣ የቤተ ክህነት ሰው ሆናችሁ ካህን ወይ ዲያቆን ሆናችሁ አንቱ ስትባሉ ቅድም ዝም ብላችሁ ጭጭ ብላችሁ ስትመጡ አሁን እውነተኛ አድምጠኛ አድምጠኝ አድምጠኝ።
ተረጋጋ እስኪ። ቆይ በቃ ለስድብ አትሆን። ምነው እንትን አልክ አንተ? ተናገር እውነቱን።
እኔ እኮ ብዙ ጊዜ አላወራም። እኔ በጉልበት አይደለም።
እኮ ተናገር። በቃ ተው አሁን በቃ ከአንተ ጋር አይደለም ጉዳያችን።
ካልሆነ እኔ mute አደርጋለሁ። mute አደርጋለሁ ካልሆነ brother።
ቆይ አንዴ ዳንኤል ብቻ ላወራውና
እሺ፣ እንደዚህ ጉልበት አይሰራም። Mute አድርጌ ያለው ካልሆነ አወርድሃለሁ። Mute አድርግና ተናግሬ እሰጣችኋለሁ። በቃ እኔም ጨርሻለሁ። Look፣ የቤተ ክህነት ሰው ሆናችሁ ስታበቁ አንቱ እየተባላችሁ ቅድም ስትነገሩ ጭጭ ብላችሁ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን ለምትሰሩት በደልና ኃጢአት ሞቶላችኋል ወይ ተብላችሁ ስትባሉ አንተም እሳቸውም ቅድም እኔ አንቱ ብዬ ልጥራ ወንድሜ አንቱ ብዬ ስለጠራቸው ለያዥ ለገራዥ አስቸግራችሁ ኢየሱስ አዎ አሁንም ለምንሰራው በደልና ኃጢአት ሞቶልናል፣ ለዘላለም አንድን ሞት ሞቶልናል ብሎ የሚለውን ቤተክርስቲያኒቱ የምታምነውን ትምህርት ላለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን guest ላይ ቁጭ ብላችሁ ታሰድባላችሁ። ከዛ ደግሞ የጌታን ስጋና ደም በልተናል ጠጥተናል፣ ጵርስፎራውም ማለት ነው። በልተናል ጠጥተናል አላችሁ። ጥሩ፣ በእጆቼ የሰራሁት ነው። በልታችሁታል? አዎ። ለዘላለም ሕይወት ነው የበላችሁት? አዎ ከሆነ መልሳችሁ አሁን የዘላለምን ሕይወት እንዴት ከዚህ በፊት የበላችሁት የዘላለምን ሕይወት እንደሰጣችሁ ዋስትና ሆኗችኋል ወይ? ታምኑበታላችሁ ወይ? እስከዛሬ ድረስ የበላችሁት ስጋና ደም የበላችሁትና የጠጣችሁት የጌታችን የኢየሱስ ክርስቶስ ቅዱስ ስጋና ክቡር ደም እሱን የበላችሁት የዘላለም ሕይወት እንዳላችሁ ዋስትና ሰጥቷችኋል ብዬ ስል ዝም ነው። ምክንያቱም ገና ቦርጭ እስክታወጡ ድረስ ነው መብላት የምትፈልጉት። ለዘላለም ሕይወት ግን ከሆነ አንድ የበላችሁት የዘላለምን ሕይወት እንደሰጣችሁ ዋስትና ሊሰጣችሁ ይገባ ነበር ማለት ነው። እና ራሳችሁን ደብቃችሁ የኦርቶዶክስ ቤተክርስቲያን አገልጋይ ሆናችሁ ይሄን ያህል ነው የምታፍሩባት ማለት ነው ቤተክርስቲያኒቱን። ይሄን ያህል ነው ክህነትህን የምታፍርበት ማለት ነው። ይሄን ያህል ነው ድቁናህን ወይ መሪጌትነትን የምታፍርበት ማለት ነው። አንዱ ሰው አንቱ ሲላችሁ ዝም ብላችሁ አዎ አንቱ እየተባላችሁ ስተዋወሩ፣ እኔ ግን ሳወራ አንተ በለኝ ብላችሁ አላችሁ። በራሳችሁ ነው እንግዲህ ያልኩትኝ። አንተም ተባል አንቱም ተባል የቤተ ክርስቲያን አገልጋይ ከሆንክ ኢየሱስ ክርስቶስ አሁን ለምንሰራው በደልና ኃጢአት ሞቱ ለኛ ይሆናል ብላችሁ ታምናላችሁ የተብሎ ሲባል አታምኑም። ለምን? ዕለት ዕለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ኢየሱስ ክርስቶስን እንሰዋለን፣ መልአክ ሰይፍ እያመጣ ለካህኑ ይሰጠዋል፣ በጉን ያርደዋል እያላችሁ አንድ ጊዜ የታረደውን አማናዊው በግ የእግዚአብሔር ጵርስፎራውን በጣቱ ቄሱ እየቆረሰው እያየን ሀበነ ንበር በዘዚአከ መንፈስ ቅዱስ እያለ በጣቱ ሲቆርስ እያየን እናንተ ግን ቢላዋ አምጥቶ ያርደዋል፣ ይዘለዝለዋል፣ ይጠብሰዋል ብላችሁ የምትዋሹት ውሸት ስላለ አቁሙ። ጨርሻለሁ። ዳንዬ ጨርሻለሁ።
እሺ ወንድምነት፣ ያ ግልጽ ነው። ከቅድም ጀምሮ እያወሩት የነበሩት ሀሳብ እሱን ነው። ክርስቶስ ኢየሱስ አሁን ለምንሰራው ኃጢአትና በደል አልሞተም የሚል argument ነው ሲያቀርቡ የነበሩት። ግን መጽሐፍ ቅዱስ እንደሱ አያስተምርም።
ዳኒ ዳኒ።
እሺ።
ያው ቤትህ ስለሆነ አክብረህ ስለጋበዝከን እናመሰግናለን ከልብ። ያው አጋጣሚ የሆነ ልጅ ነው share ያደረገልኝ፣ ግን ለወደፊት ቤትህን አስተካክለው። አንደኛ እኛ በስርዓት ነው ያው ስናወራ የነበረው፣ መሰረቱ ካጠገብ የነበረው መምህር በስርዓት ነው ስታወሩ የቆያችሁት። እውነት ለመናገር እንደዚህ አይነት ዲስፕሊን የሌለው አንደኛ ግዕዙን ሳያውቁት ግዕዙን ባይጠቅሱ፣ እንደገና ደግሞ በቤተ ክርስቲያን ደግሞ እኛ አናፍርም። የሆነ ስርዓት ባለው መልኩ ቤትህን አስከብር፣ እኛም ስርዓት ባለው መልኩ እንነጋገር፣ ችግር የለውም። መተማመን ከቻልን እንተማመናለን፣ ካልተማመን thank you ተባብለን እንለያያለን። ከዚህ ውጭ ግን ይሄ ስድቡን ምናምን ማየትም ቦታ ላይ እኮ እናየዋለን እና ቤትህን አስከብር። ለነበረን ቆይታ ከልብ አመሰግናለሁ። ተናገር እውነቱን የሚለውን ግን አንደኛ ምንም ግዕዙን አስተባብረው ያለ እውቀት ደግሞ ጵርስፎራ ምናምን እያልክ ብዙ
ቆይ አትውጣ ኢዮስያስ አትውጣ።
ቆይ።
እንትን ማለት አትሞክር።
ኢዮስያስ።
ዳንዬ ክበርልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ኢዮስያስ።
በሌላ ቀን
እሺ።
አትውጣ።
እንመጣለን። እግዚአብሔር ያክብርልኝ ወንድሜ።
እሺ፣ ጥያቄ አለን እያሉ ነው።
ኢዮስያስ አትውጣ።
By the way በጣም በክብርና በፍቅር ነው እያወራናችሁ ያለ ነው። እሱን understand ልታደርጉ ይገባል።
በጣም በደንብ።
Yeah፣ እሺ መሪጌታ።
አንደኛ እሺ፣ በቤተ ክርስቲያኒቱ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ።
እዚያው ሞቶ እስኪሞት ድረስ ወይም ደግሞ ከሞተ በኋላ ያለው ነገር እኛው ራሳችን በራሳችን የምናነጻው ሳይሆን ለዘለዓለም ለኃጢአታችን ሞተዋል። ለዘለዓለም ነው ስለ ኃጢአታችን የሞተው። ነገ ለምንሰራው ኃጢአትም ምንም አይነት ሌላ መመኪያ፣ ሌላ የምንታጠብበት፣ ሌላ የምንነጻበት የለም። ያው እርሱ ነው። መንገዱ በንስሐ ይሆናል። መንገዱ በንስሐ እጠበኝ በማለት አንጻኝ በማለት አንጽቶናልና። ነገር ግን ዛሬም ከዚህ ደም ውጪ ሌላ የለም። ከክርስቶስ መስቀል በፊትም ከክርስቶስ መስቀል በኋላም ለዘለዓለምም ትውልድ ሁሉ የአዳም ዘር የተባለ ይልቁንም ደግሞ ክርስቲያኖች ከዚህ ደም ውጭ በሌላ ሊታጠቡ በሌላ ከኃጢአት ሊነጹ የሚችሉበት መንገድ የላቸውም። ከዚህ የበለጠ ነገር ስለሌለ ጭምር ምን ሊኖር ከዚህ በላይ ምን ሊኖር? እዚያው አብቅተዋል። ዛሬ ለኃጢአታችን በቂ አይደለም አንጠራውም ካልን በእውነት በጣም ትልቅ የሆነ ምስኪንነት ነው የሚሆነው እና ወደ ቃሉ ይኸው ይሄን እያልን እየደገምን ነው። ወንድማችንም ካህን ከሆኑ እየደገሙት ነው። ወደሙ ለኢየሱስ ክርስቶስ ያንጽሐነ እምኩሉ ኃጣውኢነ። በአማርኛው ምንድን ነው የሚለው እዚህ መጽሐፍ ቅዱስ? የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል፣ አንጽቶናል ብሎ አይደለም ያበቃው። የአንድ ቀን ስራ አይደለም የሚናገረው። ያነጻናል። መቼ? ዛሬም። ነገስ ደግሞ ምን ኃጢአት ብንሰራ ያው ሌላ ምን አለ? ሌላ የምንነጻበት ምን ሊኖር? ይሄው ነው። በቤተ ክርስቲያን ግን ኤርሚ እንደጠቀሰው ኤርሚ እንደተናገረው በግ ንርአዮ እየተባለ እሱ ብቻ አይደለም፣ ንሰዋአከ ለለ ዕለቱ ወንጠብሐከ ዝየ ወበደምከ ነሐጽብ ጌጋየ። ይሄን እየተባለ ነው። ይሄን እየተባለ ነው። ይሄ ደም የተለየ ደም ነው እንዴ? ይሄ ደም ሌላ አይነት ደም በጣም ያሳዝናል። እና ይሄ አንደኛ በዚህ ዛሬ ከኒህ ወንድም ከወንድም ኢዮስያስ ብቻ ነው የሰማሁት። በእውነት በርካታ ሊቃውንት ጋር እናወራለን፣ ተምረናልም። የተማርነውም ደግሞ አሁን ግን ደግሞ አዲስ ነገር መጣ እንዴ ብዬ ደንግጬ ነው። እንዲያውም comment ላይ ሰጥቻለሁ። ደነገጡ። እንዴ ደግሞ እንደዚህ አይነት ትምህርት መጣ እንዴ ብዬ ያውም ደግሞ አባ አንቱ እያለ ሲያወራ ዳኒ እንዴ አባ ሆነው ደግሞ እንዲህ ይላሉ ብዬ ደነገጥኩ።
ስብከት አደረጉት፣ ስብከት አደረጉት። መርጌታ ስብከት አደረጉት። መልስ ከሆነ ይብቃዎት አይሻልም?
መልስ እኮ ሰጠ። መልስ ነው እኮ ይሄ የኢየሱስ ክርስቶስ ደም ከኃጢአት ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ እያሉ ዛሬ ግን በሌላ መንገድ ነው የምንነጻ ካሉ በምን እንንጻ? እሺ
ታዲያ እኛም እኮ እንነጻለን ያልነው በኢየሱስ ክርስቶስ ደም ነው።
በምንድን ነው የምንነጻው?
እርሰው እንዳሉት እኮ ነው። እርሰው እኮ እኔ ያልኩትን ነው የደገሙት። አዎ በኢየሱስ ክርስቶስ ደም ኃጢአታችን ይነጻን እንታጠባለን ነው እያልን ያለ ነው። እኛም እኮ እንደናንተ ግን ያኔ ቀራንዮ ላይ በተከፈለው ዋጋ ብቻ ድነናን ብለን እዚያ ላይ እንደ እስራኤል ዘስጋ ኢየሱስ ክርስቶስን ጠርቀው ሰቅለው እንደገደሉት እንደነሱ አንሆንም ነው። እኛ ስራ ያስፈልገናል። ምግባር ከሃይማኖት ጋር ያስፈልገናል። በንስሐ መመላለስ ያስፈልገናል። በንስሐ ታጥበን ኃጢአታችን በደላችን ለተናዘን ወደ ስጋ ወደሙ ዕለት ዕለት እንቀርባለን ነው ያልነው። ይሄን ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ዘበልዐ ስጋየ ወሰትየ ደምየ ቦ ሕይወት የሐዩ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል። ይሄን ብቻ አይደለም፣ የእውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ በራሳችሁ ሕይወት የላችሁም ባለው መሰረት ስጋውን እንበላለን፣ ደሙን እንጠጣለን፣ የዘላለም ሕይወት አግኝተን ለዘላለም እንኖራለን፣ በኋላም በመንግስተ ሰማያት እንኖራለን ማለት ነው። ይሄን ነው አሁን እርስዎ ያረጋገጡልኝ። ይሄን ስለሆነ መርጌታ በጣም አመሰግናለሁ። አዲስ ትምህርት አይደለም። ብዙ ሊቃውንት ጋር ከተነጋገሩ ከዚህ የተለየ ትምህርት አይሰጥዎትም። እኛ ጋር ግን ከዳኒ ጋር ያወራ ነው በጸጋው ድናችኋል የሚለው ጥቅስ ለመረዳዳት ነበረ የገባ ነው። አሁን እናንተ በተለይ እርስዎ መርጌታና በፊት የገባው ወንድሜ ትንሽ ከመስመር ለቀቅ ብላችሁ ነው። እንግዲህ የእኛ የቤተ ክርስቲያን ሰዎች ከቤተ ክርስቲያን ጡቷን ጠብታችሁ ጠግባችሁ ከወጣችሁ በኋላ ያው እንደምትሳደቡ ይታወቃል። ይሄኛው ግን ዳኒ ግን በጣም በልጧችኋል። በእውነት በእውነት ከሱ ብትማሩ ስነ ምግባራችሁ የታረመ ቢሆን ደስ ይለኛል። አመሰግናለሁ።
ዳንዬ ሰላምህ ይብዛልኝ፣ ሰላም ሁንልኝ፣ ሰላም እደርልኝ።
አይ በቃ
በቀጣይ እንገናኛለን። እግዚአብሔር ያክብርልን። ስለጋበዝከን ከልብ እናመሰግናለን።
ያለን ምክር ለእናንተ ሁለተኛ ያለን ምክር ለእናንተ ሁለተኛ ቤተ ክርስቲያኒቱ ቤተ ክርስቲያኒቱ በሰጠቻችሁ ስልጣን በክህነትም ይሁን በድቁና እንዳታፍሩ፣ ራሳችሁን ደብቃችሁ ፎቶአችሁን ደብቃችሁ እንደገና ቤተክርስቲያኒቱ የማታስተምረውን በጣም mute mute አድርገው mute አድርገው።
ያው ከአንድ ሰው ጋር ክርክሩ በዛ አይነት መልኩ ይለቅ በሚል ነው። እግዚአብሔር ያክብርልኝ ዳንዬ፣ ሰላም ሁንልኝ። ማንም አላፈረም። ማፈር ካለብህ አንተ ፈር ወዳጄ፣ እባክህን ዳንዬ ቤትህን አስከብር፣ ቤትህን አስከብር።
አሁን እኔና መርጌታን እኔና መርጌታን የምትናገሩት አድምጠኝ።
አይ እኔ ልወጣ ነው፣ ችግር የለም።
ቤቱ የኛ ቤት ነው።
ዳኒን ቻው ብዬ ልወጣ ብዬ ነው። እኔ ልወጣ ነው፣ ችግር የለውም።
Mute አድርገው Mute አድርገው።
ምንም አላዳምጥህም፣ ችግር የለውም።
ሁለተኛ እንደዚህ
የእኛ ቤት ነው።
ሁለተኛ እንደዚህ አይነት ድብብቆሽ እንዳትጫወቱ። ይሄ የሸፍጠኞች ካህናት የሚሰሩት ስራ ነው እንጂ እውነተኛ ካህናት ከሆናችሁ፣ የቤተክርስቲያን አገልጋይ ከሆናችሁ ኦርቶዶክስ በአደባባይ የምታስተምረውን ትምህርት እናውቃለን። መርጌታ እንደነገራችሁ እኔም እንደነገርኳችሁ መጽሐፍቶቻችሁን ብሎ የሚለውን እሱ ነው የነገርናችሁ እንጂ ጌታችን ኢየሱስ ክርስቶስ አሁን ለምንሰራው በደልና ኃጢአት ሞቷል አልሞተም ብሎ ሲጠይቅህ እንደ ካህን የምታውቀው መጽሐፍ ቅዱስን ታውቅ ከሆነ፣ አሁን እንደጠቀስከው ታውቅ ከሆነ፣ አዎ አሁንም የአንድ ጊዜ ያቀረበው መስዋዕትነት የዘላለም ስለሆነ በአንድ ጊዜ በቀረበው መስዋዕትነት ቀራንዮ ኮረብታ ላይ በፈሰሰው ደም አሁንም የኃጢአትን ይቅርታ እናገኛለን ነው ተብሎ መባል ያለበት። ለያዥ ለገራዥ እኮ አስቸግራችሁ ነበር ሁለታችሁም ማለት ነው። ይሄ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን በማታፍርበት ትምህርቷ በምን አንዳንዶች አገልጋዮች አላችሁ ልክ እንደናንተ አይነት ይሄን ትምህርት አትናገሩትም። ምክንያቱ ቅድም የተናገርኩት በየገድላቱ በተለያየ ቦታ ላይ የተጻፈ ተረታ ተረት ስላለ ማለት ነው። ካህኑ በእጁ ህብስቱን እየቆረሰ እያየን መልአክ ቢላዋ አምጥቶ ሰጠው፣ ከዛ አረደው፣ ከዛ ደሙ ታለለ፣ ስጋው ተቆረሰ እያላችሁ የምትዋሹት ውሸት ስላለ አቁሙ። እንዲህ አይነት ውሸት አቁሙ። ሁለተኛ አገልጋይ ሆናችሁ ሳላችሁ እራሳችሁን ደብቃችሁ ማለት ነው። የኦርቶዶክስ ቤተክርስቲያን እኮ በግልጽ እኮ ነው የምታስተምረው ይሄን ትምህርት በግልጽ። ሌላ መስዋዕት የለንም ነው የምትለው። አማናዊ በግ ቀራንዮ ኮረብታ ላይ ታርዷል ነው የምትለው። እና ያ ደም ዛሬ ላሉት ዛሬ ለምንሰራው በደልና ኃጢአት አያነጻ? ቅድም መርጌታ የጠቀሰው ከአንደኛ ዮሐንስ መልእክት መጽሐፍት ላይ አያነጻም? የሚያነጻ ከሆነ ለምንድን ነው አንድን ጥያቄ አምስት ጊዜ የተጠየቃችሁት? ቅድም ለምን ቀጥታ አትመልሱም ነበር?
ተመለሰልህ እኮ፣ ሲመለስልህ ነበር እኮ።
መሪጌታና እኔ ከተናገርን መሪጌታና እኔና መሪጌታ ከተናገርን በኋላ ነው ለመመለስ።
ይኸውልህ ሲመለስልህ ነበር። ካላዳመጥክ አሁን አንተ ይኸውልህ ስድቡን ታገኘዋለህ።
ትክክል ኖት መሪጌታ፣ እርሶ እንዳሉት እኛም እንዲህ አልነው ብለው ከወንጌል ላይ ሄደው የጠቃቀሱት ማለት ነው። ቅድም ግን ስትለመኑ ነበር። ለምን ቀጥታ አትመልሱም? ኦርቶዶክስ እኮ በግልጽ አውደ ምሕረቷ ላይ እኮ የምትሰብከው እኮ ስብከት ነው።
አንተ
ሌላ የምትበሉት ስጋ አለ እንዴ እናንተ? ሌላ ዕለት ዕለት የሚፈስላችሁ ደም፣ ዕለት ዕለት የሚቆረስ ስጋ አለ እንዴ?
ይኸውልህ አንተ እንደ ወንድሜ ይቅርታ አድርግልኝና ቤተ ክርስቲያኒቷን በእናትህ ግድ የለም አንተ ቤተ ክርስቲያኒቷን አታውቃትም።
ዞር በል እባክህ። እንዲህ አይነት ውጣ ውጣ።
ግድ የለም።
እንደዚህ አይነት ቀጣፊ አገልጋይ ነው ያላየው።
ይኸውልህ ተው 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 ተው።
ሙቱ። ሁለተኛ ኦርቶዶክስን ሁለተኛ ኦርቶዶክስን እንዳታሰድቡ፣ እንዲህ አይነት ብልግና እንዳትሰሩ። ደግሞ ኦርቶዶክስን አታውቃትም ትላለህ እንዴ? ሁለተኛ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንዲህ አይነት ትምህርት አታስተምርም። እነኚህ እኔ ምናልባት የደጀ ሰላም አንበሶች ይሆናሉ። ሁለተኛ ኦርቶዶክስ እንደዚህ አታስተምርም። በእውነት የማያምኑ አንዳንድ አገልጋዮች ቢኖሩም በግልጽ ነው የምትናገረው ይሄንን። ሌላ መስዋዕት የለም፣ ሌላ የሚቀርብ መስዋዕት የለም። ስለዚህ አሁንም ጭምር ለሚሰሩት ማንም ሰው ለሚሰራው በደልና ኃጢአት ቅድም መርጌታ ጥሩ አድርጎ እንደተናገረው የኃላፊ ጊዜ አይደለም የመጻኢ ጊዜም ጭምር ነው የተናገረው። ያነጻናልና ነው የሚለው። አንጽቶናል ሳይሆን ያነጻናል፣ አሁንም አሁንም ጭምር። እንደዚህ አይነት አገልጋዮች ናቸው የሚዋሹት። መጽሐፍቶቻችሁ የሚዋሹት አንሰው እንደገና ደግሞ መታችሁ አትዋሹ፣ እውነቱን ተናገሩ። እዛ ምእመን ላይ ለምዳችኋል። ምእመን ሲጠይቃችሁ የማይለውን የማይገናኝ ፍየል ወደዚህ ቅዝምዝም ወደዛ እንደሚል ምእመኑ ለጠይቀው ጥያቄ ቀጥታ መልስ ለመመለስ መመለስ ሲገባችሁ የማይለውን ትላላችሁ። አሁንም እዚህ ደግሞ live ላይ መታችሁ ደግሞ ትዋሻላችሁ፣ በእግዚአብሔር ቃል ላይ ማለት ነው።
እሺ ጥንተ አብሶ አለ ብለህ የምታምን ነህ ማለት ነው።
ደግሞ
እሺ።
አይደለሁም፣ አይደለሁም። ጥያቄህን በደንብ ስም አዳምጥ። ጥንተ ተአብሶ 5500 ዘመን የሰውን ልጅ ጻድቅ የለ ተኮናኝ ሁሉንም ወደ ሲኦል ሲያግዝ ሁሉንም በኃጢአት በአዳም በኩል በመጣው ኃጢአት የሰው ልጅ በፍዳና በበደል በጨለማው ዓለም ይኖር ነበረ። ከዚያ በኢየሱስ ክርስቶስ ቤዛነት በጸጋው ድናችኋለሁ የሚለው የመጽሐፍ ቅዱስ ሐሳብ ይሄ ነው። አንተ ግን በትክክል ይሄን ወስደህ አሁን ለዘላለም
ስለ እኔ እኮ አሁን እኔ ሳወራ አልሰማኝም ኢዮስያስ።
ይሄን እየሰማሁ
አሁን ቆይ ኢዮስያስ፣ አንደኛ ተረጋጋ። Okay።
በደንብ እየሰማሁ ነው።
አሁን ከአንተ ጋር ሳወራ አንተ ነህ እያወራኝ ያለው አይደል? So አሁን አንተ ላልከው ንግግር ማስረጃ ስጠኝ። ኢየሱስ ክርስቶስ መጥቶ ያዳነን ከጥንተ አብሶ ብቻ ነው የሚል ማስረጃ ስጠኝ እስቲ።
አንድ ጊዜ አዳምጠኝ። እሺ አዳምጠኝ። የሰው ልጅ አልኩ የሰው ልጅ በአዳም በኩል አይደል ኃጢአት የገባው አይደለ?
እየሰማሁ ነው። አዎ፣ ኃጢአት መግባቱንም ታምናለህ? እሺ።